ሰላም፣ እንዴት ናችሁ? ውድ የኢትዮ ጂኒየስ YouTube channel ተከታታዮች፣ በዛሬው ፕሮግራም ይዤላችሁ የቀረብኩት ስለ customer service ይሆናል። Customer service ብዙዎቻችን በ concept ደረጃ ወይም በ theory ደረጃ እናውቀዋለን፣ ግን detail ኡ ምን እንደሆነ ወይም በተግባር ደግሞ ብዙ ቦታ አናየውም። ብዙ ቦታም ሰዎች ሲያደርጉት አናይም እና እስቲ አንዳንድ ሀሳቦች share እናድርግ ብዬ ነው በዚህ ርዕስ የምናነሳው። Customer service ምንድን ነው? Quality የሆነ customer service ምንድን ነው? Benefit ኡ በምንስ ይገለጻል? Basic skill of customer service ምን አይነት skill ኦች ይፈልጋሉ? ከዛ customer service ኣችንን keep ስናደርግ ምን ምን ጥቅሞች እናገኛለን የሚለውን ሀሳብ እናነሳለን። Customer service በመሰረቱ ምንድን ነው ስንል assistance እና guidance፣ company ውስጥ ላለ product ወይም service assistance ወይም guidance ለ customer ኡ ቀድመን ወይም በሰዓቱ ወይም ከዛ በኋላ መስጠት ማለት ነው። ስለ product ኡ ወይም ስለ service ኡ ገለጻ ማድረግ። ለምሳሌ የሆነ እቃ ሊገዛ የመጣን ሰው ስለ እቃው ምንነት፣ ምንድነው purpose ኡ፣ የት ነው የተሰራው፣ ምን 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 ነገሮች እንዳሉት በቂ እውቀት ኖሮን ከመግዛቱም በፊት ወይም service ም ከሆነ ከመጠቀሙ በፊት፣ እየተጠቀመ እያለ ወይም እየገዛው እያለ፣ otherwise ደግሞ ከተጠቀመ ወይም ከገዛው በኋላ የምንሰጠው guidance ወይም assistance ወይም ድጋፍ customer service ይባላል። Customer service በብዙ ቦታ ይገለጻል። ያው customer service ለምሳሌ በእኛ ሀገር five star ኮከብ የሚሰጣቸው በ customer service ሆቴሎች ይሰጣቸዋል። ለምሳሌ የኢትዮጵያ አየር መንገድ Star Alliance ነው። Star Alliance የተባለው በ customer service ኡ ነው፣ በአገልግሎት ሰጪ quality ው ነው። ከአገልግሎት ሲሰጥ customer handling ኡ ምን ያህል quality እንደሆነ ነው የሚያሳየው። ብዙ ጊዜ ባንኮች customer service ን እንደ basic training ለሰራተኞቻቸው ይሰጣሉ። ምክንያቱም ስራቸው service provide ማድረግና customer ኦቻቸው ዋናዎቻቸው ናቸው። የስራቸው ዋና ገቢያቸው ወይም ደግሞ based on customer ነው ስራቸው የሚሰሩት እና customer service basic ነው ብለው ባንኮች ይሰጣሉ። የኢትዮጵያ አየር መንገድ customer service training ኦችን በመስጠት አንደኛም ነው። Customer service ኡም ተቀዳሚ ተጠቃሽ ነው ማለት ነው። እና customer service እንደዚህ በትልቅ አይደለም ማሰብ ያለብን። በኢትዮጵያ አየር መንገድ ወይም በትልቅ ድርጅቶች፣ service ተቋማት፣ በሆቴሎች ብቻ አይደለም። በቀላሉ በአካባቢያችን service provide የምናደርግ ትንንሽ ትንንሽ ለምሳሌ service provide የምናደርግ like ጸጉር ቤቶች፣ ምግብ ቤቶች ትንንሽ፣ አሁን እኛ የምናስበው customer service ን ልክ እንደ ኢትዮጵያ አየር መንገድ ወይም እንደ አገራችን ውስጥ እንዳሉ ባንኮች ወይም ደግሞ ትልልቅ ሆቴሎች፣ ለምሳሌ በጣም ከሆቴሎች ተመስጋኝ ሆቴል የሀይሌ ሪዞርቶች ሆቴል customer service ኡ በጣም አንደኛ ነው፣ የተመሰከረለት ነው። ምክንያቱም ስታንዳርዱን የጠበቀ ነው። በመላው ሀገሪቱ ያሉ የሀይሌ ሆቴሎች ብትሄዱ አንድ አይነት service ነው የሚሰጧችሁ፣ አንድ አይነት ዲሲፕሊን ያላቸውና በጣም አሪፍ አድርገው ነው customer handling ኣቸው። እኛ በዛ sense በትልቁ አይደለም ማሰብ ያለብን፣ በትንንሹ ምን ያህል ቢዝነሳችንን retain አድርጎልን ቢዝነሳችንን increase እንድናደርግ እንደሚረዳን እንድናቅ ነው እችን ሀሳብ ማንሳት የፈለግኩት። ምክንያቱም ሰፈራችን ውስጥ፣ አካባቢያችን ውስጥ የሚገኙ ትንንሽ ጸጉር ቤቶች ይኖራሉ፣ ትንንሽ ምግብ ቤቶች ይኖራሉ። Customer handling ኣችን ብዙ ጊዜ poor ስለሚሆን ወይም ደግሞ ሰው ቢሄድ ሰው ይመጣል የሚል thinking ስለሚኖረን ከስረን እንወጣለንና customer service is basic for any business የሚለውን ሀሳብ share ላደርጋችሁ ወደድኩኝ። The goal of customer service customer ኡን enjoyable እንዲሆን፣ በጣም ተደስቶ ለ long term relationship የእናንተ ተጠቃሚ እንዲሆን ወይም የ product ኣችሁ ተጠቃሚ እንዲሆን ማስቻል ነው። Many channel ኦች መስጠት እንችላለን። ለምሳሌ customer service ኦች customer ኣችን እንዴት አድርገን handle ማድረግ እንችላለን? በተለያየ way customer handle ማድረግ እንችላለን። ለምሳሌ የስልክ contact በማድረግ፣ ኢሜይል በማድረግ፣ social media ን በመጠቀም፣ website በማድረግ፣ SMS ኦችን በማድረግ፣ በ personal contact በማድረግ customer ኦቻችንን handle ማድረግ አለብን። ምክንያቱም customer is basic for business። ለማንኛውም business product ለምንሸጥም ይሁን service provide ለምናደርግም business owner ኦች customer service በትልቁ አናስበው። ከትንንሹ ድርጅቶች፣ ከትንንሹ business owner ኦች ጀምሮ customer handling, especially service provide የምታደርጉና ከሰው ጋር day to day contact ያላችሁ ሰዎች customer service is basic handling ኣችሁ ማለት ነው። Long term contact እንዲኖራችሁ እንዴት አድርጋችሁ ሰውየውን enjoyable ሆኖ ተደስቶ እንዲሄድ ማድረግ መቻል። Quality of customer service የምንለው ለምሳሌ service ሊጠቀም አንድ ሰው ሲመጣ being attentive መሆን ማለት active listening መሆን፣ ዝም ብለህ የሚፈልገውን ነገር ማዳመጥ መቻል፣ attentively መከታተል፣ ንቅት ብለን ምንድን ነው የሚፈልገው ያ ሰውዬ ሲገባ። ለምሳሌ አንዳንድ ቦታ አይታችሁ ከሆነ ልትገለገሉ ሄዳችሁ ግራ የሚያጋቡ ሰዎች አሉ። ሊሸጥ አይደል እንዴ ወይም service ሊሰጥ አይደል እንዴ ይሄንን ነገር የከፈተው የሚያስብሉ፣ ጭራሽ check የማያረጓችሁ እና ከዛ ይሄ ሰውዬ other day ስትሄዱ ወይ ከስሮ ታገኙታላችሁ። ምክንያቱም አልሰራማ። ልትገለገል ሄዳ በጣም የሚያበሽቁ በጣም ብዙ ሰዎች አሉ። በጣም ምንድን ነው ይሄ ሁሉ ገንዘብ invest አድርጎበት ከፍቶት ሲያበቃ ከመቀመጫው የማይነሳ ሰው አለ። እንኳን ሊያስተናግድህ ከመቀመጫው የማይነሱ ብዙ ሰዎች አሉ። እና ይሄ ነገር ከ awareness እጥረት ነው ብዬ ነው እኔ የማስበው። እና attentive ሆኖ ሰዎች ምን እንደሚፈልጉ ማናገር፣ understanding ምንድን ነው የፈለገው፣ ምን ሊጠይቅህ ፈልጎ ነው። አንዳንድ ጊዜ ገብተውላ confused የሚሆኑ customer ኦች ይኖራሉ። ስለዚህ ይሄንን የፈለግከው፣ ይሄንን የፈለግከው ብለህ ምርጫ መስጠት፣ ከዛ ደግሞ professional መሆን። Professionalism ያው በቂ እውቀት ባለው ቦታ፣ በተገኘህበት ቦታ በቂ እውቀት ሊኖር ይገባል። ለምሳሌ አንዳንድ ባንኮች ትሄዳላችሁ፣ customer service ሆኖ ወይም እዛ ጋ maker ሆኖ ማለት ከፋይ ሆኖ የቆመው ሰውዬ ስለ ባንኩ በቂ እውቀት፣ ስለሚሸጠው product በቂ እውቀት ሊኖረው ይገባል። That's professionalism። ስለምትሸጠው ነገር በቂ እውቀት ሲኖርህ ስለምትጠየቀው ነገር በቂ መልስ ትሰጣለህ ማለት ነው። ስለዚህ professionalism is አንዱ important quality of customer service ነው። ከዛ ደግሞ extra mile መሄድ፣ የ customer ኡን need ለማሟላት extra mile መሄድ። ለምሳሌ የሆነ ነገር ጠይቆ የለም ካለን አይ በዚህኛው way ያለን በእንደዚህ ብትጠቀመውስ፣ ይሄን ብታደርገውስ ብሎ ሰውየውን ለማስረዳትም ሆነ አገልግሎቱን ለመስጠት extra mile መሄድ መቻል አለብን። ከዛ reliable የሆነ፣ ትክክለኛ የሆነ information መስጠት፣ ሰውየው ወይም ተገልጋዩ ወይም customer ኡ happy ና ለሌላ ቀን ተመልሶ የሚመጣ አድርጋችሁ መሸኘት መቻል አለባችሁ። Good quality of customer service የሚባለው empathy ነው። አንደኛው empathy ማለት ability to understand others person emotion፣ የሰዎችን ወይም የሌላኛውን ሰው፣ ሊገለገል የመጣውን ወይም እቃውን ሊገዛ የመጣውን ሰው understand የማድረግ አቅም፣ በሱ ጫማ ውስጥ ሆኖ feeling ኡን ለመረዳት መሞከር። ምክንያቱም እኛ እዛ ጋ customer service officer ወይም ደግሞ business owner ኦች ሆነን ነው የቆምነው። ስለዚህ ልናገለግል ወይም ልንሸጥ ወይም ቢዝነሳችንን run ልናረግ እስከ ቆምን ድረስ try to understand the others person emotion ማድረግ አለብን። Problem solver መሆን አለብን። ምክንያቱም እዛ ጋ የሆነ ችግር ሊፈጠር ይችላል። መቼም ሰው ሊገለገል መጥቶ አስተውላችሁ ይሆናል። የወንዶችም የሴቶችም ጸጉር ቤት ይኖራል፣ or ሱፐር ማርኬት ይኖራል፣ or ባንኮች ይኖራሉ። የተለያዩ service ሆቴሎች፣ service provide የሚያደርጉ ወይም ደግሞ product የሚሰጡ ቦታዎች ላይ ሄዳችሁ ግጭት አስተውላችሁ ይሆናል፣ or complain ይኖራል። ስለዚህ ያንን complain handle የምናረግበት ወይም problem solve የምናረግበት skill is basic። ሌላው communication skill፣ አንዳንድ ሰው customer service officer ወይም ደግሞ representative ወይም ደግሞ business owner ከሆንን communication skill ኣችን በጣም basic መሆን አለበት። መቻል አለብን። Smiley መሆን አለብን። How to handle politeness ያስፈልገናል። ሰዎችን በጣም welcoming face ያስፈልገናል። አንዳንድ ሰው ልትገለገሉ ሄዳችሁ ምን ላድርግ ነው የመጣሁት እንዴ፣ ምንድን የት ነው የመጣሁት እስክትሉ ድረስ፣ አንዳንድ ባንኮችም አሉ ምን አይነት customer service officer ኦችን እንደሚቀጥሩ አታውቁም። የኔም ብር ነው ወይስ ብድር ነው የጠየቅኩት የሚያስብሉ አይነት customer service officer ኦች አሉና communication skill የሌላቸው ሰዎች ናቸው እነዚህ። እና ብዙ ጊዜ በተለያዩ ቦታ communication skill ም ሆነ customer service training ኦች ይሰጣሉ። ግን አንዳንድ personality በ training የሚመጣ አይደለም። በ nature ራሱ አንዳንድ ሰው ፊቱ ማይሆን አለ። በቃ ሰው ለማገልገልም ያልተሰጡ ሰዎች አሉ። እነሱ ጭራሽ ሰው ፊት ባታቀርቧቸው recommend አደርጋለሁ personally። Active listener መሆን ያስፈልጋል። ሰዎችን አዳማጭ መሆን አለብን። አዳምጠን ስንጨርስ ነው የሚፈልጉትን መረዳት የምንችለው። እና attentively, actively አዳምጠን ከዛ በኋላ ምላሽ መስጠት ማለት ነው። ሌላኛው technical knowledge ቅድም እንዳልኳችሁ professional ያስፈልጋል። ስለቆምንበት፣ ልናገለግል ስለቆምንበት ቦታ በቂ እውቀት ሊኖረን ያስፈልጋል። አንዳንድ ቦታ ሄዳችሁ ይህን ፈልጌ ነበር፣ ሊሸጥ ነው የቆመው or service ሊሰጥ ነው፣ ምን እንደሆነ እኔ እንጃ አላውቀውም የሚሉ ሰዎች አሉ። እንደዚህ አይነት ሰዎችን ካቆማችሁ ቢዝነሳችሁ እየከሰረ እንደሆነ መረዳት አለባችሁ። ምክንያቱም actively ነገሮችን አውቀው መመለስ የሚችሉና technically በቂ እውቀት ያላቸው ሰዎች ናቸው customer ን ማናገር ወይም አገልግሎት መስጠት ያለባቸው። Patience ያስፈልጋል። Patience፣ ትዕግስተኛ መሆን ያስፈልጋል። ምክንያቱም የተለያየ አይነት customer ነው የሚመጣው። እኛ service provide ልናደርግ ነው ቢዝነሱን የከፈትነው፣ ወይም ደግሞ service provide ልናደርግ ነው ወይ product ልንሸጥ ነው። ስለዚህ እዛ ጋር እስከከፈትን ድረስ ማንኛውም አይነት ሰው ሊመጣ ይችላል። በጣም ብስጩ ሰው ይመጣል። አንዳንድ ሰው በጣም undisciplined ነው። አንዳንዱ communication ችግር አለበት። አንዳንዱ በ personal life የተበሳጨ ይሆናልና እነዚህን ሰዎች በትዕግስት ካላዳመጥናቸው የእኛ ቢዝነስ ነው የሚበላሸው። ምክንያቱም image ኣችንን ያጠፉታል ወጥተው ማለት ነው። ስለዚህ በትዕግስት ትዕግስታችንን አየራችንን ስብስብ አድርገን አዳምጠን ምንድነው የምትፈልገው፣ ይሄ ይሄ በዚህ ይስተካከልልሃል፣ ይሄ የምትፈልገው እንደዚህ ነው ብለን patience በጣም basic ነው ለ customer service። Adaptability መላመድ አለብን። ነገሮችን adapt ማድረግ አለብን። ቶሎ understand ማድረግ አለብን situation ኑ ማለት ነው። Basic skill የሚባለው በ customer service ምን መሰላችሁ? በጣም basic የሚባለው skill አንደኛው problem solving ነው። በቃ problem solving ማለት ያው አሁን እንዳልኳችሁ የተለያየ አይነት customer ስለሚመጣ የተለያየ አይነት ችግር ይፈጠራል። ያው እንደምታውቁት customer service እስከሆነ ድረስ ስራችን service provide እናደርጋለን፣ product እንሸጣለን። ስለዚህ በዚህ ሁሉ ውስጥ ብዙ አይነት ሰው ይመጣል፣ ብዙ አይነት ችግር ሊፈጠር ይችላል፣ internally ም externally ም። ስለዚህ problem solving skill ኣችን high መሆን አለበት። Relationship build ማድረግ የምንችል ሰዎች መሆን አለብን። Relationship build የምናደርገው በ good communication skill ነው፣ በ empathy ነው፣ በ patience ነው እና ይሄም basic ነው። Product knowledge ሶስተኛውና የመጨረሻው ነው። Product knowledge ቅድም እንዳልኳችሁ ነው። Technical knowledge፣ professionalism በጣም ያስፈልገናል። ለምሳሌ የሆነ service የሚሰጥ አካል ጋር ሄዳችሁ ስለሚሸጠው ነገር ወይም ስለሚያገለግላችሁ ነገር እውቀት ከሌለው፣ ፀጉር ቤት ሄዳችሁ ገጥሟችሁ አያውቅም? በደንብ የማይችል፣ መስራት የማይችል ሰው ገጥሟችሁ አያውቅም? Or የሆነ ሆቴል ሄዳችሁ ማስተናገድ የማይችል ሰው ገጥሟችሁ አያውቅም? Like እንደሱ አይነት ማለት ነው። ወይም ባንክ ሄዳችሁ የሆነ አገልግሎት ጠይቃችሁ ስለሱ ምንም idea ው የሌለው ሰው ገጥሟችሁ አያውቅም? ብዙዎቻችን ይገጥመናል። እና professionalism ወይም product knowledge በጣም basic skill ነው። ሶስቱ በጣም basic skill ናቸው። Benefit of customer service፣ customer service ሲኖረን አንደኛ benefit ኡ customer loyalty ይኖረናል። Loyal customer ማለት በጣም ታማኝ customer ኦቻችን ለእኛ ታማኝ የሆኑ፣ ታማኝ ሲሆኑ እኛን ብቻ ነው የሚመርጡት። በየትኛውም situation በስልክ contact ያደርጉናል፣ በ email contact ያደርጉናል። የትም ቦታ ሆነው እኛ አንደኛ ምርጫችን እንሆናለን ማለት ነው። Loyal customer ይኖረናል። ሁለተኛው profit increase እናደርጋለን፣ ትርፋማ እንሆናለን። ቢዝነሳችን ትርፋማ ውጤታማ ይሆናል። ያሰብነውን እናገኛለን። ሶስተኛ customer recommendation ይኖረናል። Customer ኦቻችን እንዴ አቶ ከሌ ጋር እንትና የሚባል ሱፐር ማርኬት ሄደ፣ እንትና የሚባል ጸጉር ቤት፣ እንትና የሚባል ሆስፒታል፣ እንትና የሚባል ባንክ በጣም service ኣቸው better ነው፣ ስለዚህ እዛ ሄዳችሁ ተጠቀሙ ተብሎ customer recommendation እና other customer ኦች እንድናገኝ የበለጠ ድርጅታችን ወይም company ያችን እንዲሰፋ ያደርግልናል። Improve public image፣ ሌላው public image ኣችን በጣም አሪፍ ይሆናል። አንዳንድ ለምሳሌ እኔ እንደጠቀስኩላችሁ የኢትዮጵያ አየር መንገድ Star Alliance መሆኑ፣ የሀይሌ ሆቴሎች ሪዞርት፣ የሀይሌ ሆቴሎች ይሄው እንደዚህ public image የሚሆኑ አሉ። በቃ እነሱ ጋር ሄዳችሁ ምንም አይነት አገልግሎት perfectly ተስተናግዳችሁ ተደስታችሁ ትወጣላችሁ ተብሎ እንደዚህ public figure እንድትሆኑ ያደርጓችኋል። Better business decision እንድትወስኑ ያደርጋችኋል። Business decision ኣችሁ ጥርት ያለ ይሆንላችኋል። Customer service ኣችሁ በጣም አሪፍ ስለሚሆን ከ competitive market place ኡ ላይ Competitive ሆኖ መቆየት አቅም ይኖራቸዋል። ሌላኛው benefit ኡ ማለት ነው። ምንም አይነት አዳዲስ ነገሮች ቢመጡ፣ ምንም አይነት compete የሚያደርጋችሁ ድርጅቶች ቢከፈቱ እናንተ remain competitive ሆናችሁ በ market place ኡ ላይ የመቆየት አቅም ይኖራችኋል። ስለዚህ በአጠቃላይ customer service በጣም basic ነው ለማንኛውም ከትንሽ እስከ ትልቅ product ም ሆነ service ለምትሸጡ ለምትሰጡ business owner ኦች። Customer service ን በትልልቅ ደረጃ ማለት በትልልቅ company ዎች፣ በባንኮች፣ በአየር መንገዶች፣ በሆቴሎች ብቻ አታስቧቸው። በትንንሽ እናንተ በጀመራችሁት ቢዝነስም በጣም basic ስለሆነ customer service handling ኣችሁ ላይ አስቡበት፣ ተጠቀሙበት። ብዙ detail ስለ customer service የተጻፉ YouTube ላይ የተሰሩ ቪዲዮዎች አሉ።